በቅርቡ ሎስ አንጀለስ ውስጥ ስሙን ለአደጋ ከመጠን በላይ ተጋላጭ ከሆነ የሕዝባዊ ትስስር ካለው የታዋቂ ድርጅት ጋር አብሮ የመስራት እድል ገጥሞኝ ስለነበር እኔንም አደጋ ላይ እንዳይጥለኝ የብዙ ሰዎች ስጋት ነበር። ከመጠን በላይ ለአደጋ መጋለጥ አንዳንዴ ሳስበው ፍጹም እንግዳዊ ጽንሰ ሐሳብ አድርጌ ወስደዋለሁ። ከመጠን ያለፈ ለአደጋ መጋለጥ ተብሎ የሚጠራው ነገር ይህ ሐሳብ በሆነ ሰው ላይ በተደጋጋሚ ሲወራ ልትሰማ ወይም ልታይ የምትችለው አንድ ሰው ሳያቋርጥ አዲስ ሐሳብ ወይም ምርት ማመንጨት አይችልም ከሚል ጽንሰ ሐሳብ መሰረት አድርጎ በመነሳት ነው። እዚህ ውስጥ ትኩረት አግኝቶ የታመነበት ሐሳብ ከመጠን ያለፈ ለአደጋ ተጋላጭነት የሚለው ሲሆን አንድ ሰው ወይም ምርት እንደታሰበው ሆኖ ካልተገኘ የነበረውን እሴት ያጣል የሚል ስጋት ነው። ግን የሚከተለውን ምርቶች አስተውላቸው። ኮካኮላ በዚህ ምድር ላይ በእያንዳንዱ ሰው ዘንድ ይታወቃል። የዚህም ኩባንያ ምርት በዓለም ላይ ባለ በእያንዳንዱ ሆቴል፣ ሱቅ፣ መጋዘን፣ አውሮፕላን ውስጥ ልታገኘው ትችላለህ። ታዲያ ከመጠን በላይ ለአደጋ ተጋለጠ ማለት ነው። ስለዚህ ምርቱን መሸሸግ ሊጠበቅበት ነው። ኮካኮላ ብዙ ሰዎች ስላወቁትና ስለተጠቀሙበት ዋጋውን ሊያጣ ነው ብሎ በመፍራት ኩባንያው ምርቱን ሰብሰብ ማድረግ ሊጠበቅበት ይሆን? የዚህ አይነቱ አስተሳሰብ ትንሽ መሳለቂያ ሳያደርግ የሚቀር አይመስለኝም። ይህን እይታ የሚያጠናክሩ ሌሎችም ቁጥራቸው በውል የማይታወቅ ምርቶች፣ ኩባንያዎች ይገኛሉ። ማይክሮሶፍት፣ ስታርባክስ፣ ማክዶናልድስ፣ ፎክስ ቲቪ፣ ማልቦሮ፣ ዌልግሪንስ፣ ኢዞን፣ አፕል፣ ቶዮታ ከዚያም አልፎ አንዳንድ ዝነኞችና አትሌቶች ከዚህ እይታ አያመልጡም። ምንም እንኳን ብዙ ጊዜ ከመጠን ያለፈ ለአደጋ መጋለጥ ችግር ሆኖ ባያውቅም በእውቀት ያልተረጋገጠ ስጋት ሊኖር ይችላል። ስለኔ ምንነት በቂ ግንዛቤ የማይኖርህ ከሆነ ምርቴ የፈለገውን ምርጥ ቢሆን ወይም ዋጋው የፈለገውን ያህል ቢያዘቀዝቅም ምንም ትርጉም አይሰጥም። ጉዳዩ ይህ ቢሆንም ትኩረት የሚሰጠው ከመጠን ያለፈ ለአደጋ መጋለጡን ነው። በጣም የሚያሳዝነው ግን የተረጋገጠ እውነትነትን ያለው እሳት ማቀጣጠያ ምድጃ ያለው ህንፃ አጠገቡ ጉርብትና መመስረት አይፈልግም። በጣም የሚያሳዝነው ግን የተረጋገጠ እውነትነት ያለው እሳት ማቀጣጠያ ምድጃ ያለው ህንፃ አጠገብ ጉርብትና መመስረት አይፈልጉም። አንድም የተሳሳተ ትምህርት ተምረዋል ወይም ላነሰ ነገር እንዲዘጋጁ በማህበረሰቡ መርሃ ግብር ወጥቶላቸዋል። ወይም እርምጃ ከወሰዱ ከቁጥጥራችን ውጪ ቢሆንስ በሚል ፍርሃት አድበው ቁጭ ይላሉ። ምንም ነገር ሊከሰት እንደማይችል ቃል እገባለሁ። እሳትህን ግዙፍ አድርገህ ገንባውና አቃጥለህ ወደ አመድነት የምትለውጠው መለወጥ ቤቱን ብቻ ሳይሆን መንገድ ላይ ሊያጋጥምህ የሚችለው ማንኛውም መሰናክል ጋይቶ ያልቃል። መጓዝ የሚገባህን መንገድ በሙሉ አንድም ሳይቀር ተጓዘው። የምታቃጥለውን የእሳት ነበልባል ሁሉ ሰው መቋቋም አቅቶት በምትወስደው እርምጃ አድናቆቱን መግለጥ እስኪጀምር ድረስ በርታና ግፋበት። ከደንበኛ ወይም ከተቀናቃኝ ወይም ከገበያ ይገጥመኛል ብለህ የምትፈራው ተቃውሞ አያስጨንቅህ። ከያዝከው ዓላማ ጋር በኃይለኛው ተጣምረህ ማየት ሲጀምሩ ሁሉም ጥግ ጥጋቸውን መያዝ ይጀምራሉ።